አንድ ሰውን personality ማየት ስትፈልጉ፣ character ኡን ማየት ስትፈልጉ አምስት መለኪያዎች አሉ። Emotional stability ልንገራችሁ። Emotion ኑ የተረጋጋ ነው ወይ ብላችሁ ትጠይቃላችሁ። አንዳንድ ሰው ጠዋት አግኝታችሁት "Hey፣ እንዴት ነህ? ደህና ነው ወይ? እንዴት ነው ኑሮ? እንዴት ነው?" ይላችኋል። ከሰዓት በኋላ ስታገኙት እ ብሏችኋል። ተናዷል። አሁን ደስተኛ ነው፣ አሁን ተናዷል። አሁን depressed ነው፣ አሁን elated። Normal range አለ mood ኣችን swing የሚያደርግበት። ደስተኛ ሆናለሁ፣ አዝናለሁ፣ ደስተኛ ሆናለሁ፣ አዝናለሁ፣ እንደዚህ swing ያደርጋል። Swing የሚያደርግበት range በጣም ከሰፋ bipolar disorder የሚባለው እሱ ነው። ሁለት pole ኦች አሉ ማለት ነው። ከላይ pole አለ፣ ከታች pole አለ። ይሄ swing የሚያደርገው ይሰፋና እንደዚህ ይሆናል። በጣም ደስተኛ ይሆናል። ከዛ ይወርድና depressed ይሆናል። Bipolar disorder ይባላል። ግን የሚፈለገው quality ምንድን ነው? Emotional stability። ስትናደድም ያዝ ማድረግ የምትችል፣ ስትደሰትም ዝም ብሎ የማይፈነጥዝ ሰው፣ emotion ኑን መቆጣጠር የሚችል፣ ንዴቱን መቆጣጠር የሚችል፣ ሐዘኑን manage ማድረግ የሚችል የተረጋጋ emotion ያለው ሰው በጣም ጥሩ personality፣ በጣም ጥሩ character አለው። Emotional stability ይባላል። ራሳችሁን evaluate እያደረጋችሁ ሂዱ። ይሄ ለ character እጅግ በጣም አስፈላጊ ነው። ዝም ብሎ የሚናደድ ሰው፣ ዝም ብሎ ድንገት ተነስቶ ቱግ ብሎ የሚናደድ ሰው ጥፋት ያመጣል። እኔ ስናደድ የምመራባትን አንድ principle ልንገራችሁ፣ ሁሌ የማስታውሳት። በሐሳባችሁ anger ን ጻፉት። Anger ንዴት አይደል? ከፊቱ አንድ D ጨምሩበት፣ danger ይሆናል። ስለዚህ በ anger ና በ danger መካከል ያለው ልዩነት አንድ ፊደል ነው። Anger ሲመጣብኝ danger ውስጥ ልገባ እንደምችል አውቃለሁ። ስለዚህ ሳብ አረጋለሁ፣ manage አረጋለሁ። Emotionally stable ሁኑ ወገኖች፣ ጥሩ character እንዲኖራችሁ። ሁለተኛው agreeableness ነው። ምን ያህል ተስማምታችሁ ከሰዎች ጋር መስራት ትችላላችሁ? እንዴት ስራ ቦታ ይወዷችኋል ወይ? ከሰዎች ጋር ትስማማላችሁ ወይ? ሰዎች በእናንተ ደስተኛ cooperative ናችሁ? ሰዎች ጠረጴዛ አንስተው ሲሄዱ ቆይ ላግዝ ብላችሁ ትተባበራላችሁ? በዚህ ጋ ነው መሄድ ያለብን ብዬ አማራጭ ሀሳብ አምጥቶ የለም በዚህ ጋ ነው መሄድ ያለብን ብሎ ካሳመነኝ፣ ጥሩ agreeableness ካለኝ ሀሳቤን እቀይራለሁ። በዚህ ጋር እንሄዳለን። Agreeable፣ ለሰዎች የሚመች፣ ሰዎችን trust የሚያደርግ ሰው እንሆናለን ማለት ነው። ልባችን ምንታገስ agreeableness ይባላል። ሶስተኛው extroversion ነው። Extroversion ራስን የመግለጽ ስጦታ ነው። አንዳንዴ ብክን ብለን አንናገረውም። ውስጣችን እንይዛለን። ውስጣችን ይቆስላል፣ ይጠራቀማል። እንዲህ ጨዋ ሆነን መተን በዚህ ጉዳይ አዝኛለሁ አንልም፣ አንገልጽም። ውስጣችን ነው የምንይዘው። ግን high agreeableness ያስፈልጋል፣ high extroversion ያስፈልጋል። እነዚህ high extroversion ያላቸው ሰዎች assertiveness አላቸው። Assertiveness ስለሚጠቅም ልንገራችሁ። Assertiveness ማለት ለምሳሌ ከኋላችሁ የተቀመጠ ሰው እግሩን እያወዛወዘ ወንበራችሁን ይመተዋል፣ ዝም ብሎ ይመተዋል። እየተናደዳችሁ ዝም ብላችሁ ትወጣላችሁ ወይስ ወደ ኋላ ዞር እግርህ እየረበሸኝ ነው ትሉታላችሁ? Assertive ከሆናችሁ እየረበሽከኝ ነው ትሉታላችሁ። Assertiveness ማለት no ማለት ባለባችሁ ሰዓት no ማለት መቻል ነው። አይ ማለት መቻል ነው። Low extroversion ካላችሁ ቢሰድቧችሁ ምናምን የማይሆን ቀልድ ይቀልዱባችኋል። ትችላላችሁ፣ ታዝናላችሁ፣ ታስቀምጣላችሁ፣ ታስቀምጣላችሁ፣ ውስጣችሁ ይቆስላል። ይሄ low ሲሆን ነው። High ሲሆን ግን assertive ናችሁ፣ active ናችሁ፣ relationship ኦች ይኖራችኋል፣ social ናችሁ። High extroversion ያስፈልጋል። አራተኛው በጣም ነው የምወደው፣ በጣም ነው የምወደው። ወጣቶች በተለይ አዳምጡ። Conscientiousness ይባላል። Consciousness አይደለም፣ conscientiousness ነው። Conscientiousness highly disciplined መሆን ማለት ነው። ስንት ሰዓት ነው የምትተኙት? Fixed ነው የምትተኙበት ሰዓት? ጠዋት ስንት ሰዓት ነው የምትነሱት? Fixed ነው?
እኔ እንዳጠናሁት በታሪክ በጣም successful የሆኑ ሰዎች high conscientiousness ወይም ዲስፕሊን አላቸው። 4 ሰዓት ከሆነ የሚተኙት 4 ሰዓት ይተኛሉ። Period። ጥሩ movie ያገኘሁ ብለው አያመሹም እስከ 7 ሰዓት። 4 ሰዓት ላይ አልጋቸው ላይ ናቸው። ጠዋት 11 ሰዓት ከሆነ የሚነሱት 11 ሰዓት ላይ ተነስተዋል። ቁርሳቸውን የሚበሉበት ሰዓት fixed ነው። የሚያነቡበት ሰዓት fixed ነው። በቀን ምን ያህል እንደሚያነቡ ያውቃሉ። ስንት ሰዓት እንደሚሰሩ ያውቃሉ። Highly disciplined, high conscientiousness ያላቸው ሰዎች ናቸው በጣም successful የሆኑ እኔም እንዳጠናሁት። ስለዚህ ይሄ ያስፈልጋቸዋል ወጣቶች። ማታ ቆንጆ movie ያገኘሁ ብለህ እስከ 8 ሰዓት ድረስ አታምሽ። ጠዋት እንቅልፍ ጣፈጠኝ ብለህ fixed ነው፣ disciplined ነው። ራስን ነው ዲሲፕሊን የምታደርገው። High conscientiousness። በቀን ይህን ያህል ማንበብ አለብኝ፣ አነባለሁ። በዚህ ሰዓት መተኛት አለብኝ፣ ተኛለሁ። ምግብ የማልበላቸው ምግቦች አሉ። እኔ አሁን gluten free የሚባል የምግብ እንትን ነው የሚሄደው። ማልበላቸው ነገሮች አሉ ስለተስማማኝ። ከዛ እነዛን ማልበላቸው ነገሮች ሲቀርቡ አልበላህም እላለሁ። Discipline፣ conscientiousness። ስለዚህ high conscientiousness ያስፈልጋል። አምስተኛ openness to experience ነው የመጨረሻው። በእኔ ላስረዳችሁ፣ የእኔ law ስለነበረ ይሄ openness to experience። እኔ አንድ ሬስቶራንት እሄዳለሁ እንበል፣ ጥሩ ምግብ አላቸው። ሁሌ እዛች ሬስቶራንት ነው የሚሄደው፣ ሁሌ ጊዜ አልቀይርም። እዛች ሬስቶራንት መሄድ ብቻ አይደለም፣ ወንበሯን አልቀይርም። ሄጄ እዛች ወንበር ላይ ነው የምቀመጠው እስክማር ድረስ። Openness to experience ምንድን ነው? ነገሮችን experience ለማድረግ ራስን ክፍት ማድረግ፣ horizon ኣችንን ማስፋት፣ ከ status quo መላቀቅ፣ በአዲስ መንገድ ለማሰብ መሞከር፣ በአዲስ መንገድ ለመስራት መሞከር openness to experience ነው። ጥሩ character የሚኖራችሁ high openness to experience ካላችሁ ነው። ስለዚህ openness to experience፣ agreeableness፣ extroversion፣ conscientiousness እነዚህ አምስቱ የ character ወይም የ personality መለኪያዎች ናቸው። ጥሩ character ሲኖራችሁ አንደኛ patience ይኖራችሁ፣ ትዕግስተኛ ሰው ትሆናላችሁ። ትዕግስተኛ ካልሆናችሁ አበሻ አስገድዶ ትዕግስት ያስተምራችኋል። እኔ ተገድጄ ነው የተማርኩት። በፊት የሰው መብት አልነካም፣ ሰው ላይ አልደርስም፣ በቃ መስመሬን አሰምራለሁ። ሰው ሲያልፍና ሲናገረኝ ግን እናደዳለሁ፣ ቆጣለሁ፣ temper ነበረኝ፣ ብው እላለሁ። ሲቀጠቅጡኝ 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 አውጥተውልኝ አሁን patience፣ ትዕግስተኛ ሰው። ትዕግስተኛ ሰው ራሱን የሚገዛ ከተማን ከሚገዛ ይበልጣል ይላል ቅዱሱ መጽሐፍ። High quality character ሲኖራችሁ ትዕግስተኛ ሰው ትሆናላችሁ። እስር ቤት ሂዱና ጠይቋቸው ለምን እንደታሰሩ። 24 ዓመት የተፈረደባቸውን ሰዎች ጠይቋቸው። ለ10 ደቂቃ መታገስ አቅቷቸው፣ 10 ደቂቃ ዞር ቢል ኖሮ አይመታትም ነበረ፣ አትሞትበትም ነበር፣ 24 ዓመት አይፈረድበትም ነበር። Patience። ትልቅ character ያላችሁ ሰዎች ከሆናችሁ ትዕግስተኛ ሰዎች ነው የምትሆኑት። Patience። Resilience። Resilience ማለት ወድቆ መነሳት ነው። ትወድቃለህ፣ ግን ትነሳለህ። ታጣለህ፣ ግን ታገኛለህ። ነገሩ ዝብርቅርቅ ይልብሻል፣ ይበላሽብሻል፣ ግን ይስተካከላል። Resilience። ትልቅ character ያላቸው ሰዎች ድንገት ይከስራሉ፣ ግን ብድግ ይላሉ። ሲወድቁ አቧራ በአቧራ ይሆናሉ። የሚያነሳቸው እጁን ዘርግቶ የሚያነሳቸው ሰው የለም። ራሳቸው ግን ይነሱና ራሳቸው አቧራቸውን አራግፈው አይዞህ ብለው ራሳቸውን ህይወታቸውን ይቀጥላሉ። ወድቀህ ትነሳለህ፣ ታጣለህ፣ እንደገና ታገኛለህ። ይበላሽብሃል፣ ታስተካክለዋለህ። Give up አድርገህ ራሴን ላጥፋ፣ እንደዚህ ልሁን፣ እንደዚህ ልሁን፣ አገር ጥዬ ልጥፋ አትልም። ይስተካከላል፣ ትቋቋመዋለህ። ሶስተኛው persistence። Persistence ን አስቡት። Persistence አሁን እነዚህ እዚህ ጋር የተቀመጡ በ highly successful የሆኑ ሰዎች ዝም ብለው የደረሱ አይመስለኝም። Challenge ይመጣል፣ ይቋቋሙታል፣ persist ያደርጋሉ።
አልሆነም፣ አሁንም push ያደርጋሉ። አልሆነም፣ አሁንም push ያደርጋሉ። አልሆነም፣ አሁንም push ያደርጋሉ። በዛ መሃል character ኣቸው እየተሰራ ነው። ነግሬያችሁ እንደሆነ አላውቅም። ከዚህ በፊት አንድ ሰው ፈጣሪ ግድግዳ ግፋ አለው እና ግድግዳ ይገፋል። ዝም ብሎ ግድግዳ ይገፋል እና ይገፋል፣ ይገፋል፣ ይገፋል። አንድ ዓመት ሙሉ ገፋ። በዓመቱ ምንድን ነው ፈጣሪ እግዚአብሔር ሆይ ይህን ግድግዳ ግፋ አልከኝ፣ አንድ ዓመት ሙሉ ገፋሁት፣ ንቅንቅ አላለም። ምንድን ነው አለው። ንቅንቅ አላለም፣ እውነት ነው አለው ፈጣሪ። ግን ሰውነትህን እስኪ ተመልከተው አለው። ሰውነቱን ሲመለከተው ይሄ ጡንቻው እንደዚህ ተስተካክሎ ይሄ እናንተ six pack እንደምትሉት ምናምን ሽንቅጥ ያለ ያማረ ሰውነት አለው። እና ምን አለው ፈጣሪ? እኔ ድሮም እንደማይንቀሳቀስ አውቃለሁ። ዓላማዬ አንተን ማስተካከል ነበር፣ ቦርጭህን ማጥፋት አለው። ከዛ humility፣ ትህትና። ትልቅ ሰው ስትሆኑ እኔ መለኪያዬ ነው ትህትና። ለመሰላችሁ ፍሬ ያለው ዛፍ ምን ያደርጋል? ቅርንጫፎቹ ዝቅ ይላል። ፍሬ የሌለውስ እንደዚህ ይቆማል። ፍሬያችሁ ሲበዛ humble ትሆናላችሁ፣ ዝቅ ትላላችሁ። እኔ ልንገራችሁ፣ ትህትና በፍጹም አያከስራችሁም። በፍጹም ራስን ዝቅ ማድረግ፣ ሌሎችን ከፍ አድርጋችሁ ራሳችሁን ዝቅ ማድረግ በፍጹም አያከስራችሁም። እንደ pulley ነው። በዚህ ጋር ዝቅ ስትሉ በዚህ ጋር ከፍ ነው የምትሉት። ስለዚህ ትህትና የ character አንዱ ክፍል ነው። እነዚህን ተመልከቷቸው። Patience፣ resilience፣ persistence፣ humility፣ integrity። Integrity ደግሞ የመርህ ሰው መሆን ማለት ነው። አዲስ አበባ ውስጥ ያው ነኝ፣ ሰው ያየኛል ምናምን፣ ጨዋ መሆን አለብኝ አዲስ አበባ ውስጥ። ላስ ቬጋስ ሲሄድ፣ ሰው የማያየኝ ቦታ ሲሄድ እንዴት ነው መሆነው? ማንም አያየኝም እዛ። Integrity ካለኝ እዚህም ላስ ቬጋስም አንድ ነኝ። በሰው ፊትም ብቻዬን አንድ ነኝ። Integrity አለኝ። Integrity ይኑራችሁ፣ humility ይኑራችሁ፣ patience ይኑራችሁ። Character ኣችሁ ላይ ስሩ። ትዕግስተኞች ሁኑ። ስትወድቁ የምትነሱ ሁኑ። የማትሸነፉ ሁኑ። ትሁት ሁኑ። Integrity ይኑራችሁ። ከዛ honorable መሆን። Honorable መሆን ማለት ራስን ከፍ ማድረግ ማለት አይደለም። የማይሆን ቦታ አልገኝም። የሚሰከርበት ቦታ አልገኝም። አንዲት ሴት ቆንጆ ስለሆነች ከመንገድ ላይ pick አድርጊያት አልሄድም። ሰው ላያየኝ ይችላል፣ ግን honorable character ካለ አታደርገውም። ዝም ብሎ አጭበርብረህ ገንዘብ የምታገኝበት ነገር ሲመጣ አላረገውም ትላለህ። ለምን? Honorable ስለሆንክ፣ honorable ስለሆንክ። ከዛ loyalty ታማኝነት ነው። Truthfulness እውነተኛነት፣ እውነቱን የሚናገር ሰው መሆን፣ እውነቱን የሚናገር ሰው መሆን። እንትን የሆንና habit የሆንና እኔ ድሮ የገጠመኝን ልንገራችሁ። አሜሪካን ኤምባሲ ገባሁ። ቪዛ እንዲሰጡኝ ስገባ የዛ ጊዜ ለካ ጤና ጥበቃ ሚኒስቴር ለአሜሪካ ኤምባሲ ደብዳቤ ጽፏል። ለሐኪሞች ቪዛ እንዳትሰጡብን ብለዋል። እኛ አላወቅንም፣ በሚስጥር ነው የተደረገው በደርግ ዘመን። ከዛ ቪዛ ጠየቅኩኝ፣ ቪዛ ከለከሉኝ። ከዛ ቆይቶ እንደገና ልሞክር ስል application received የሚል ማህተም ይመቱበታል። ታውቃላችሁ አይደል? ሰዎች ምን አሉኝ? ያንን ፓስፖርት ይዘህ አትግባ፣ ምክንያቱም ቀድሞ የሚያዩት ያችን ነው፣ ከዛ ደግሞ ይከለክልሃል አሉኝ። እሺ ፓስፖርት ለመቀየር ምንድን ነው ማድረግ ያለብኝ? ኢሚግሬሽን ትሄዳለህ። ከዛስ ጠፋብኝ ትላለህ ወይም ተበላሸብኝ ትላለህ። አልጠፋብኝም እኔ አልኳቸው። አልጠፋብኝም እኮ ግባና ጠፋብኝ በላቸው። ሳይጠፋብኝ ወይም destroyed ሆነ በላቸው። Destroy ሳይሆን ውስጣችሁ ይቀመጣል። Truthfulness የ character ኣችሁ አካል ካረጋችሁት። ከዛ compassion፣ ለሌሎች የምትራሩ ሰዎች ሁኑ። አጥራችንን አጥረን ምስኪኖችን ስናይ የራስ ጉዳይ ነው የራስህን ኑሮ ኑር የማንል ሰዎች እንሆን። Character ኣችን ላይ እንስራ። Gentle እንሁን። Gentle ወንድሜ ወጣቱ be gentleman። ስትናገር gentle፣ ስትለብስ gentle፣ የማትዋጋ፣ ቱግ ቱግ የማትል፣ የማትጣላ፣ በየመንገዱ ሸሚዝህን የማትሰበስብ፣ መንገድ ላይ መንገድ ዘጋብኝ ብለህ ክላክስን beep የማታረግ Gentle፣ አሳልፈው ይሄድ፣ አቁምና እለፍ በለው፣ አንተ ቅደም በለው። Character gentle ሁኚ፣ አትጣይ፣ አሳይፈ። እሷ አምታሽ ይሆናል፣ መልሰሽ አትሚያት። አንቺማ gentle ነሽ፣ አታረጊውም፣ ከአንቺ አይጠበቅም። Gentle ሁኑ። ከዛ እምነት ይኑራችሁ። ከዛ ደግሞ loving ሁኑ፣ ሰዎችን የምትወዱ ሁኑ። አያችሁ፣ character ኣችሁ ላይ ስትሰሩ character ኣችሁ ውብ ይሆናል። ሰዎች የሚወዱት ይሆናል። የተዋበ ይሆናል። የሚደነቅ ይሆናል። ሰዎች ከእናንተ ጋር መስራት ይፈልጋሉ። ተቀጥራችሁ የምትሰሩ ከሆነ promote ያደርጓችኋል። እናንተን lose ማድረግ አይፈልጉም። እነዚህ የ character ማስዋቢያዎች ናቸው። እንዴት ነው የሚሰራው character ኣችን? ግን character የሚሰራው ወገኖች በ challenge ውስጥ ነው፣ በ difficulty ውስጥ ነው። ቅድም እንዳየን በመከራ ውስጥ፣ በትግል ውስጥ። ጨዋ ሰዎች ስታዩ፣ character ያላቸው ሰዎች ስታዩ ዝም ብሎ አልመጣም። ያለፉበት መጋጋጥ አለ። ወድቀው ተነስተዋል፣ አጥተዋል፣ ተርበዋል። አንዳንድ ጊዜ ታጣላችሁ፣ ፈጽሞ ትቸገራላችሁ። መበደርን ታያላችሁ፣ ብር ትበደራላችሁ። በጣም ከባድ ነው አይደለም? ብር ገንዘብ መበደር ማጣት ከባድ አይደለም? መበደር ከባድ አይደለም? ቤት ኪራይ መክፈል ፈልጋችሁ ቤት ኪራይ ስታጡና የምትከፍሉት ስታጡ ጓደኛችሁ ጋር ሄዳችሁ አበድረኝ ማለት ከባድ ነው። ማጣት ከባድ ነው። አትናገሩም ለሰው፣ ይከብዳል። ግን አንዳንዴ ግድ ይሆንና ሄዳችሁ ትበደራላችሁ። አሁን character ኣችሁ በዛ መሀል እየተሰራ ነው። Humiliated ስትሆኑ፣ ስትዋረዱ character ኣችሁ እየተሰራ ነው። ከዛስ ሀብት ታገኛላችሁ። ሀብት ስታገኙ አንድ ሰው ጨንቆት፣ ወዳጃችሁ ጨንቆት፣ እንደው ይገርምሃል አንድ ክፍያ ነበረብኝ ዘግይቶብኝ፣ ተልኳል፣ እየመጣ ነው፣ መንገድ ላይ ነው፣ ግን ዘግይቶብኝ እንደው በቃ እንደው ሲል ገና ብድር ፈልገህ ነው ትሉታላችሁ። አዎ እሰጥሃለሁ፣ እኔ እሰጥሃለሁ፣ እውነት እሰጥሃለሁ፣ no problem። ለምን አልፋችኋል? እዛ ጋር character ኣችሁ ተሰርቷል። Generous ሆናችኋል። Pain ኑን ታውቁታላችሁ። በ pain ውስጥ ነው character የሚሰራው። አሁን በህይወታችሁ pain ካለ ይሄ pain ያልፋል። ሸለቆ ውስጥ ከሆናችሁ ሸለቆ ያልፋል። ካለፋችሁ በኋላ ግን personality ያችሁ፣ character ኣችሁ ተሰርቶ ነው የምትወጡት። Challenge ውስጥ test ትደረጋላችሁ። በ suffering ውስጥ ታልፋላችሁ። እኔ ድሮ አስተምሬበታለሁ። ሴቶች ጥብስ ሲሰሩ አይታችኋል። ጥብስ ሲሰሩ ይወስዱና ስጋውን ትኩስ ምድጃ ላይ ይጥዱታል። ችስ ይላል። Painful ነው። ሊያበስሉት ፈልገው ነው። ከዛ ምን ያደርጋሉ? ገልበጥ ገልበጥ ያደርጋሉ። አንዳንዴ መከራው በአንድ አቅጣጫ ብቻ አይደለም የሚመጣው። በፋይናንስ፣ በመስሪያ ቤት፣ ከዛ በትዳር፣ ከዛ በጤና፣ ከዛ በዚህ ገልበጥ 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 ትደረጋላችሁ። Suffering አለ በየአቅጣጫው። ከዛ ከበሰለ በኋላ ሴቷ መብሰሉን ለማረጋገጥ ምን ታደርጋለች? በሹካ ወጋ ወጋ ታደርገዋለች። አሁን እናንተ በመከራ ውስጥ ታልፋላችሁ አይደለም? በመከራ ውስጥ እያለፋችሁ እያላችሁ መብሰል አለማብሰሉን ለማረጋገጥ ሹካ ይዘው የሚዞሩ ሰዎች አሉ። ከዛ ይመጣና ወጋ ወጋ ያደርግሃል በነገር። ምን አንተ አላበዛሁም እንዴ አንተ ታግሼ ነው እኮ ካልከው እሳቱ ይጨመራል፣ ጨበር ይደረጋል። አልበሰልክም ገና ነው። ከዛ እሳቱ ይቀጥላል፣ መብሰሉ ይቀጥላል። ልክ ስትበስሉ መጥተው ሲወጓችሁ፣ እኔ አሁን እንደዛ ነበርኩ። ሲወጉኝ ታገስ ታገስና አላበዛሁም እንዴ አንተ፣ እኛ እንዴ ለእግዚአብሔር ብዬ ነው እንጂ እኮ የመሿለኪያ ልጅ ነኝ እኮ ምናምን እላለሁ። በኋላ ግን በደንብ ስንበስል ሲወጉን ግድ የለም እሺ እሺ ብለን መሄድ ጀምረናል። አሁን በስለናል። ይወጥ ማንም ባለሙያ ሴት ስጋው ከበሰለ በኋላ አታሳርረውም። ምን ታደርጋለች? ታወጣዋለች። መከራዎቻችሁ ሊያቃጥሏችሁ አይመጡም፣ ያበስሏችኋል። Mature እንድታደርጉ character ኣችሁን ይሰራሉ። ከወጣችሁ በኋላ ያያችሁትን ኩሽና ያያችሁትን መከራ አያውቁም ሰዎች። ምክንያቱም የተጠበሰው ስጋ ምንድን ነው የሚደረገው? በነጭ ሸክላ ሳህን ተደርጎ ከዛ እዚህ ጋር mashed potato፣ spinach፣ chips ምናምን ተደርጎ አጊጦ waiter ኡ እንደዚህ ይዞት ይመጣል።
በዛ ሁሉ ስቃይ ውስጥ ካለፋችሁ በኋላ ዝንጥ ብላችሁ ስትመጡ እሳት ነክቷችሁ መከራን አይታችሁ የማታውቁ፣ ረሃብን የማታውቁ፣ ተቸግራችሁ የማታውቁ ትመስላላችሁ። ኩሽና ውስጥ ያየኸውን መከራ አያዩልህም። አሁን መዘነጥህን ነው የሚያዩት። ግን ተሰርተሃል፣ mature አድርገሃል፣ ደግ ነህ፣ ትዕግስተኛ ነህ፣ በስለሃል፣ character ተሰርቷል። በመከራ ውስጥ ነው የሚሰራው። ስለዚህ ስለ መከራችን እስቲ አንዴ እናመስግን፣ ስለ challenge ኦቻችን።